ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ ደግሞ አስቂኝና አነጋጋሪ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። ቻናላችንን like እና subscribe በማድረግ ቤተሰብ ሁኑን። እስከ መጨረሻው ድረስ አብራችሁ
By the way እኔን ያገባህ ልጅ ታድለሃል። አይገርምህም? አንቺን ያገባ ምናምን እያላችሁ እንትን የምትሉ ወንዶች ማለት ነው። እና እኔ ጠዋት እየተነሳው ገንፎ ሰርቼ አበላሃለሁ። ገባ ለራሴ ስል ማለት ነው። እና በጣም ሆዴን ስለምወድ አሁን አንተ ብቻ አስቤዛውን አምጣ፣ እየሰራሁ አበላሃለሁ። ምንድን ነው አብረን እንበላለን። ማለት እንደምንድን ነው ጊዜ ብትዳደዱት ሴት ስትበላ በቃ የሆነ ምቀኝነታችሁ የሚቀሰቀሰው። እበላለሁ።
ከ21 ዓመት በታች የሆናችሁ ሰዎች ይህንን ቪዲዮ ባታዩት ይመከራል። ስለዚህ scroll አድርጉት። እጅግ በጣም አስገራሚና አስደናቂ የሆነ መረጃ ነው ወደ እናንተ ማድረሰው። በመቀጠል በሰሜን ኮሪያ የሰሜን ኮሪያ ህዝቦች የመሪያቸውን ኪም ጆንግን ፎቶ በየቤታቸው በ frame ግድግዳ ላይ መስቀል ግዴታቸው ነው። ይህ ብቻ አይደለም፣ ፎቶን በየጊዜው መንከባከብና ማጽዳት ይኖርባቸዋል። የማይንከባከቡና የማያጸዱ ከሆነና ፎቶ የሚቆሽሽ ከሆነ ከባድ ቅጣት ነው የሚጠብቃቸው። በቤታቸው ላይም ያልታሰበ አደጋ ወይም ደግሞ የእሳት አደጋ ተነስቶ የመሪያቸው ኪም ጆንግ ፎቶ ቢቃጠል በቀጥታ የስቅላት ፍርድ ነው የሚፈረድባቸው። በዚህ የማያበቃው ህጉ የሰሜን ኮሪያ ህዝቦች የመሪያቸውን ኪም ጆንግን የጸጉር ቁርጥ ደግሞ መቆረጥ ማንኛውም ህዝብ አይችልም። ይህንን የሚያደርግ ከሆነ የስቅላት ፍርድ ነው የሚፈረድበት። ባሳለፍነው ወራት ደግሞ የኪም ጆንግ አባታቸው የሞቱበት 10ኛ ዓመት እየተከበረ ነበርና በዛ ዕለት ለ10 ቀናት ማንኛውም የሰሜን ኮሪያ ህዝብ መሳቅም ሆነ ደስታውን መግለጽ አይችልም የሚል ህግ ወጥቶ ነበር።
Okay፣ straw ነው ወደ ቧንቧችሁ ቧንቧ አይ እንትኑ ስትሮክ መታ ወይ ማለት ነው። እንትኑ አሁን ባለሽበት እድሜ በጣም የሚያስፈልግሽ ነገር ለመኖር ምንድን ነው? እኔ ቆንጆ በጣም እውነት እዚህ ጋር ነው የምቀመጠው። በቃ በጣም ነው የማመሰግነው። ድንቅ ልጆችን መች መች ነው አሳዎች የሚያወሩት?
ሰኞ ሰኞ።
ሰኞ ሰኞ። Okay። አበቦች ምን ሲሆኑ ነው አንገታቸውን የሚደፉት?
ሰው ሲበላሽ።
ሰው ሲበላሽ፣ ውሃ ማጠጣት ሲያቆም ማለት ነው። ሰው ፍቅር ሲይዘው በምንድን ነው የሚታወቀው?
ባል ይኖረዋል።
ሽሮ ለመስራት የሚያስፈልጉ ሶስት ነገሮች ንገሪኝ።
እናቴና አባቴ።
1 ሚሊዮን ብር ብሰጥሽ ለማሚ ምን ትገዥላታለሽ?
ቺፕስ።
አሁን እኔ ማን ነኝ የሚል ጥያቄ ልጠይቅሽ ነው።
ውጣ በጌታ በኢየሱስ ፉ በጌታ በኢየሱስ ፉ በጌታ በኢየሱስ ፉ በጌታ በኢየሱስ ውጣ! አንድ፣ ሁለት፣ ሶስት፣ አራት ላሽ።
አይ ዝም ከዚህ ወልቃይትን ነጣ ታወጣለህ ብለን ስንጠብቅ ጭራሽ ገዳም ገባህ አይደል?
አባቴ አባቴ እናቷን እሸቱ አድናቂ ነው፣ እወድሃለሁ።
What's up cooking አንቂ አንደበቶችን እያበሰልን እንገኛለን። Almost ጨርሰነዋል። ዛሬ ቀረጻውን ሁለተኛው ዙር።
Taapushe ganta yidilasan tombay hagappa ganta yedade walaytu xumi gedente shagada anta duntaane kata tu dunte shiqa shiqa kappagada.
ኃይሌ ወንድሜ፣ እኔ ግን አንተን ፈልጋለሁ፣ ግን አንተ እኔን አትፈልገኝም። ለምን?
ሰላም።
አካም።
እስቲኪኒ ይጨመርልህ ወይ?
Brother ዘጭ ብያለሁ። አሁን እስቲኪኒ መብላት አልፈልግም።
በዚህ ሀሳብህ ብሰድብህ ደስ ይለኝ ነበር፣ ግን ደንበኛ ንጉስ ነው።
ያክብርልኝ የእኔ ጌታ። እስቲኪኒው ስላመጣልኝ አመሰግናለሁ። በኋላ በለዋለሁ።
ለማንኛውም እስቲኪኒ እኮ የሚበላ አይደለም።
ይጠጣ መሆኑንማ መች አጣሁት።
ቴሌ፣ መብራት ኃይል፣ ውሃ ክፍል በአንድ ግንባር ፈጥረው አንድ ላይ ተባብረን እንሰራለን ብለው ቱቦ ቆፍረው ደግሞ ከቆፈሩ በኋላ ሳይስማሙ ጥለውት የሄዱት ክፍት ቱቦ ውስጥ ግቢ። ሌላ ምንም።
ሰላም ወይዘሪት ዳምላ፣ የምትሄጅበት ቦታ አለ?
ጓደኞቼን ላገኝ ነው። ምን ነው ችግር አለ ጌታው?
የለም የኔ እመቤት፣ ለምን ችግር ይኖራል?
ይኸውልህ ምን መሰለህ፣ በዚህ ሰሞን ምንም ነገር ሳደርግ ትበሳጫለህ። ለዛ ነው የጠየቅኩ። አሁን ደግሞ ምን ሊለኝ ነው ብዬ ነው። ጥስ
ይማርሽ።
ሁለታችንንም ይማረን። ማለቴ ይቅርታ። አሜን። አመሰግናለሁ።
ለአፍ ብሎ
ይናገራል።
ይናገራል። ብራቮ። ለነገረኛ ሰው ጀርባህን ስጠው ይባላል። እሺ፣ ለወዳጅና ለአይን
ይጨፈናል።
ይጨፈናል። Nice። ለወዳጅና ለአይን ትንሽ ይበቃዋል ይባላል። ድር ቢያብር
ድር ቢያብር ትልቅ ይሆናል።
ትልቅ ይሆናል።
ምንድን ነው ፊትሽን የተቀባሽው? አብሱ?
እሬት ነው እኮ።
እሬት። ሌላስ?
አቮካዶ።
አቮካዶ። ማን የቀባሽ?
ደስ ይላል፣ ግን በጣም ይጨንቃል።
ይደክማል፣
ይጨንቃል ነው። ያው ለመጀመሪያ ጊዜ ስለሆነ እዚህ የመጣሁት የተገኘሁት ለመጀመሪያ ጊዜ ነው። ያው ትንሽ ይጨንቃል። ካሜራ እናንተ
ግን ከዚህ በፊት እንደዚህ አይነት event ላይ አልመጣሽም ማለት ነው?
ተገኝቼ አውቃለሁ፣ ግን እንደዚህ ማንም ያ ነይ ነይ ስለሚልክ ያ ብዙም አያጨናንቅም ነበረ። አሁኑ ግን ትንሽ ይጨንቃል። ሁሉም ላይ interview ይፈልጋል ፎቶ ምናምን ትንሽ ከበደኝ ማለት ነው። የመጀመሪያ እስከመሆኑ ገቡብህ።
ሳይመን ተስፋዬ አሜሪካን ሀገር ያልሄደበት ሀገር የለም አይደል?
አንተ ራሱ አልሄድክም እንኳን።
ከኔና ካንተ ማንን ነው ሰው የሚወደው? ዝም ብሎ መንገደኛ እኔ አይደል?
እሺ፣ ደስ ይለኛል። እንጠብቃለን እንግዲህ።
አሁን ሁለት ሰዎች የሆነ award አለና ለዛ ተመርጠው ነው።
እሺ።
አንደኛው ሚሊዮን ብርሃን የሚባል ዘጠኞች የሚሰራ ነው።
እሺ።
አንደኛው ደግሞ ሰይፉ ፋንታሁን። ሁለቱም ታውቃቸዋለህ?
ሰይፉ ፋንታሁን ነው የማውቀው፣ ያኛውን ብዙም አላውቀውም።
አረ ወፋ አላውቃቸውም። ምን ታውቃቸዋለህ? ማን ነው?
አንተማ አያውቅም። እኔንም አያውቀኝም እንዴ?
ሁለቱም።
አይ ሁለቱም።
ሰይፉ።
ሁለቱም የሁለቱም አድናቂ ነኝ።
አረ በስመ አብ ሁለቱም ጭራሽ አይመቹኝም። ሁለቱም
እንዴ ሁለቱንም።
እኔ ነኝ ሚሊዮን ብርሃኔ ማለት።
እንዴ
አይመቹም?
ምንድን ነው?
እሺ፣ አመሰግናችኋለሁ። ግን የእውነት
ሰላም ነው። እንዴት ናችሁ?
ና እንጂ።
የእውነት ተቃራኒ ጾታ ሆኖ best friend መሆን ይቻላል? የብዙዎቻችን ጥያቄ ነው። ጓደኞቼ፣ አንድ ጥናት አጠናሁት ባለው መሰረት እንደዚህ አይነት ጓደኛሞች ነን ካሉ 100 ጓደኛሞች ውስጥ 88ቱን ወንዶች የሴት ጓደኛቸውን በሌላ angle እንደሚመለከቱ አግኝቻለሁ ይለናል። ስለዚህ ይህ ነገር አይሰራም እያለን ይገኛል። እናንተ ምን ትላላችሁ? በቀጣዩ ቪዲዮ እስክንገናኝ ሰላማችሁ።